በዚህ ጉዳይ ላይም ለረጅም ጊዜ ፕሮግራም አዘጋጅተናል። በተግባርም መንግስትም ከአልሚዎች ጋር ከተለያዩ አካላት ጋር በጋራ ለመስራት አዳዲስ ስራዎችን፣ አሰራሮችን የጀመረበት ሁኔታ አለ። So አንድ ሰው የቤት ባለቤት ለመሆን የሚያስችልባቸው መንገዶች አንዱ ገንዘብ በመቆጠብ ወይም በተለያየ የገንዘብ አቅርቦት መንገድ የቤት ባለቤት መሆን ይችላል። ዛሬ እንግዲህ መካከለኛ ገቢ ያላቸውና ዝቅተኛ ገቢ ያላቸው አካላት እንዴት የቤት ባለቤት መሆን ይችላሉ የሚል ጉዳይ ይዘን መጥተናል። በዚህ ጉዳይ ላይ ሀሳብ አስተያየት ካላችሁ በቀጥታ የስልክ መስመር ቁጥራችን በ0115525484፣ በ0115525485 ላይ እየደወላችሁ ሀሳብ አስተያየት ትሰጡናላችሁ። ለዚህ ፕሮግራም እንግዲህ በጣም ያግዘናል፣ በሙያም በተግባርም እየሰራ ያለ አንድ አካል አለ። እሱም የኬ Housing Finance Solution Company ምክትል ስራ አስኪያጅና አስተባባሪ ናቸው። እሳቸው ከኛ ጋር ይገኛሉ። እሳቸው ስማቸው አቶ ግሩም ይልማ ይባላሉ። በመሀላችን ይገኛሉ። አቶ ግሩም እዚህ ስለመጡ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ ይህ ዛሬ የጋበዝኩት እርስዎን እንደ company ሳይሆን እንደ አንድ ባለሙያ ወይም እንደ አንድ Key Housing Finance Solution ለቤት አቅርቦት ያለው በጎ ተጽዕኖ፣ ለሀገር የሚጠቅመውን አስተዋጽኦ እያነሱ በስራዎች ላይ የሚያጋጥሙ ተግዳሮቶች ይኖራሉ። የዚህ የፋይናንስ አቅርቦት ደግሞ ለቤት አቅርቦት ያለውን ጠቀሜታ እናንተ ከራሳችሁም experience የተነሳችሁ በደንብ ታብራሩናላችሁ። እስቲ በአጭር ጊዜ የቤት ባለቤት ለመሆን የረጅም ጊዜ ክፍያ እንዴት ማቅረብ ይቻላል፣ ወይም በረጅም ጊዜ ክፍያ በአጭር ጊዜ የቤት ባለቤት እንዴት መሆን ይቻላል የሚለውን ነገር ከዛ እንጀምር።
እሺ፣ በጣም አመሰግናለሁ። እንደው Key Housing Finance Solution ከስሙ በመነሳት ያው የ finance solution ነው፣ የቤት finance solution ይዘን የመጣ ነው። እንግዲህ ከመነሻው ይህንን ችግር፣ መሰረታዊ የሆነ ችግር ነው፣ የቤት ባለቤትነት ለመሆን ችግር ነው። ያንን አነስተኛና መካከለኛ ገቢ ያላቸው ለምንድን ነው የቤት ባለቤት መሆን ያልቻሉት የሚለውን በደንብ በበኩላችን ጥናት አድርገን ነበር። ጥናቱ ላይ እንግዲህ ቤት አለመኖር ሳይሆን ቤት ገንዘብ መግዛት የሚችል እንዳለ፣ መግዛት የሚችል ሰው እንዳለ ቤት መግዛት ይችላል። ቤት መግዛት ያልቻለው ለምንድን ነው ሲባል የፋይናንስ አብዛኛው የእኛ target audience ነው የምለው እንግዲህ ይሄ ደሞዝ አለው ግን ቤት መግዛት የማይችል middle class ኡ በአጠቃላይ ማለት ይቻላል በሚሊዮን የሚቆጠር ህዝብ ነው ያለውና ያ ለምንድን ነው ቤት ባለቤት መሆን ያልቻለው? ያ ለምንድን ነው በአሁኑ ሰዓት ያሉት real estate ኦች እንዳለ target የማያደርጉት? Target እያደረጉት አይደለም። ለምን? ገንዘብ የለማ እዛ።
እውነት ነው።
ስለዚህ ገንዘብ ከሆነ ችግሩ እኛ መፍትሄ ይዘን መምጣት ያለብን የገንዘብ solution ነው። ችግሩን ለመፍታት እንግዲህ ችግሩን ካወቅክ በኋላ ያው የበኩልን ያን ችግር የሚፈታ ሀሳብ መምጣት ነበረበት ነው። ያ ሀሳብ ደግሞ ቀላል እንትን አልነበረም። ለምን ብዙ አይነት ተሞክሮች አሉ በዓለም አቀፍም በሀገር ቤትም ግን እስከዛሬ ያልሆኑ ማለት ነው። ስለዚህ እሱን በደንብ አይተን ሀገር በቀል የሆነ ኢትዮጵያዊ መፍትሄ ለመስጠት የሞከርነው። የእቁብ እሴት ያለው፣ የ mortgage እሴት ያለው፣ የአከራይ እሴት ያለው በኪራይ ዙሪያ ይህን ሁላ ጨምቀን ነው እንግዲህ solution ይዘን የመጣ ነው ማለት ነው። ማለት በአነስተኛ ክፍያ አንድ ሰው መኝታ ቤት መጀመሪያ ይመርጣል። አንድ መኝታ፣ ሁለት መኝታ፣ ሶስት መኝታ፣ ለሶስቱም አንድ አይነት ነው መነሻው 83,145 ብር ነው መነሻው። ከዛ በኋላ መኝታውን ከመረጠ በኋላ በየወሩ ይቆጥባል። ለ30 ዓመት የሚቆይ interest free። Interest free ራሱ መሰመር አለበት። ለምን interest ውስጥ ከገባ እንግዲህ ይሄ የእኛ target audience በአማካኝ ደሞዙን እናውቀዋለን። ስንት ነው ደሞዙ? ያን ደሞዝ የሚችል መፍትሄ ይዘን መምጣት አለብን። Interest ውስጥ አስገባ ነው ወይም ቤት ሰተን ከ collateral ጋር ካገናኘኸው ቤት ባለቤት መሆን አይችልም። አዎ በአቅም ዙሪያ ማለት ነው። ፍላጎት ቢኖረውም ቤት ባለቤት መሆን የማይችልበት ሁኔታ አለ። ስለዚህ interest ነፃ በሆነበት ሁኔታ ከባንክ ጋር ሳይገናኝ እንግዲህ ይሄ ሁላ መስፈርቶች ማሟላት አለበት መፍትሄው። ያን ጫና ሳይኖርበት እንዴት ነው ቤት ባለቤት የሚሆነው ሲባል completely ልዩ አስተሳሰብ ያስፈልገው ነበር። አስተሳሰብ ምለው በ real estate ዙሪያ የተለመደው ለአመታት የተለመደው የትርፍ አሰባሰብ መፍትሄ እንትን አለ፣ አካሄድ አለ። ከዛ ውጭ ማሰብ አለብን።
ገንብተን እላዩ ላይ markup አድርገን የምንሸጥ ከሆነ ተመሳሳይ ነገር ውስጥ ነው። ከዚህ ይህን target audience ስብስብ ህዝቡን ማገልገል ማይችል ማለትም ለእሱም አሁን product ይዘን መጣ ማለት ነው። ስለዚህ በዛ ምክንያት እኛ የረጅም ዓመት የ30 ዓመት የሚቆይ ቁጠባ ይኖራል ማለት ነው። ስለዚህ ሙሉ እንትኑ ልሂድበት።
ሂድበት ሂድበት።
እሺ ጥሩ። እና የምናወጣው እንግዲህ ቃል የምንገባው እኛ 30 ዓመት ክፍያ ቢሆንም በ10 ዓመት ውስጥ ቤት ባለቤት እናደርጋለን ነው። ህዝቡ ዘንድ በዚህ በ real estate በጣም መሰረታዊ ላለፉት ዓመታት በርካታ ዓመታት ብዙ ነገሮች happen አድርገዋል። ብዙ ስጋቶች አሉት ህዝቡ ገንዘብ ሊበላ ይችላሉ የሚል ማለት ነው። ያን ደግሞ ይዘን ስንመጣ ራሱ ያን መፍትሄ መስጠት አለብን ነበረብን። ያ መፍትሄ ምንድን ነው? በእርግጥ የሚቀመጠው የሚቆጠበው በዝግ account ውስጥ በባንክ ውስጥ ቢሆንም ተጨማሪ ዋስትና እንዲኖረው ፈለግን። ዋስትና ደግሞ በቡና ኢንሹራንስ የበጎ አፈጻጸም ዋስትና። ስለዚህ አንድ ሰው ቤት እስከሚያገኝ ድረስ የሚቆጥበውን ገንዘብ እንዳለ ሙሉ ዋስትና እንዲኖረው አድርገናል ማለት ነው። ስለዚህ ሲቆጥብ ገንዘቤን ልበላ ይችላል የሚለው ነገር ቀርፈን የመጣ ነው። ያ ሊኖር አይገባም፣ የለም ማለት ነው። ስለዚህ አንድ መኝታ፣ ሁለት መኝታ፣ ሶስት መኝታ ብሎ ለእሱም ኢንሹራንስ የ5 ዓመት ኢንሹራንስ ይከፍላል። ለአንድ መኝታ 2672 ብር፣ ለሁለት መኝታ 3114 ብር፣ ለሶስት መኝታ 3999 ብር ይከፍላል ማለት ነው። ያን ከከፈለ በኋላ እንግዲህ ወርሃዊ ቁጠባውን ለአንድ መኝታ 2000 ብር plus 345 ብር service charge አለ። ግን በወር የሚቆጥበው 2000 ብር፣ ለሁለት መኝታ 2500፣ ለሶስት መኝታ 3500 ይቆጥባል ማለት ነው። እስከ መች እንግዲህ እስከ 30 ዓመት ቁጠባ ነው። ግን ሊሄድበት እየቆጠበ ሳለ በአመት ሁለት ጊዜ እጣ ይወጣል።
ሂድት።
እጣ በአሁን ሰዓት ባለፈው ይህን ነገር እንግዲህ አዲስ concept ብቻ አይደለም፣ መሬት ላይ አወርደን ነው። ባለፈው የዛሬ 4-5 ወር እጣ ወጥተን ነበር። በአዲስ አበባ ዩኒቨርሲቲ አማካኝነት እጣ ወጣው። እጣ እንደወጣለት አንድ ሰው በስሙ ቤት ይገዛለታል። ያለቀለት ቤት ይገዛለታል። የምንገዛው ለመጀመሪያው 2 ዓመት ነው የምንገዛው። እሱንም እመጣበታለሁ በኋላ ላይ። ያለቀለት ቤት ይገዛለትና በስሙ ቤት እንደተገዛለት የሚከፍለው ክፍያ ይኖራል። እንግዲህ አንድ ሰው ቤት ሲገዛለት በሱ ብር አይደለም የተገዛው፣ በቆጣቢ በቁጥተኛ እንበለው አሁን ለዚህ discussion በቆጠቡት ሰዎች ገንዘብ ነው የሚገዛለት። ሲመልሰው ጫና ሳይኖርበት እንዴት ነው የሚመልሰው ገንዘቡን? እዳውን እንዴት ነው የሚያቃልለው ጫና ሳይኖርበት? ያኛውም አንደኛው የመጀመሪያ ክፍያ አለ። ለአንድ መኝታ 300 ሺህ፣ ለሁለት መኝታ 550 ሺህ፣ ለሶስት መኝታ 800 ሺህ ብር ይከፍላል ማለት ነው። ከዛ ይህን እንዲረዳው ቤቱ በእጁ በስሙ ቤት ከተገዛ በኋላ ይሄ ቤት ራሱን የቻለ የገንዘብ ምንጭ ማምጫት ስለሚችል የኪራይ concept ን ጨምረንበታል። ኪራይ ቅድም ያልኩትም እዚህ ጋር ምንድን ነው፣ ለ60 ወራት ቤቱ መከራየት አለበት። ቤቱ ሲከራይ ወይ ራሱ እየኖረበት ባለቤቱ እየኖረበት ኪራይ መክፈል ይችላል። አሊያም ራሱ አከራይቶ መክፈል ይችላል። አይ እኔ ኪራይ ውስጥ አታስገቡኝ ካለ እኛ የራሳችን property management wing አለን። Property manage እኛ አድርገን በአደራ ወስደን እያከራየን በስሙ ወደ ቋጡ ወደ ዝግ ሂሳቡ ይገባል።
ይገባል።
እዳውን ይመልስለታል ማለት ነው፣ ያግዘዋል። 60 ወራት ከተከራየ በኋላ ቀጣይ ቅድም የነበረው 300 ሺህ፣ 550 ሺህ እና 800 ሺህ ድጋሚ ይከፈላል። ከዛ ቀጣይ አመታት እንግዲህ ሙሉ ለ30 ዓመት ነው ክፍያው ብያለሁ፣ እዳውን የሚጨርስበት የቀሪውን አመታት ያቺ ወራዊ ክፍያዋን እጥፍ ያደርጋታል። ማለት ለአንድ መኝታ 4000፣ ለሁለት መኝታ 5000፣ ለሶስት መኝታ 7000 እየከፈለ አመቱን ይጨርሳል ማለት ነው፣ 30 አመቱን። ይሄ እንግዲህ ከሞላ ጎደል የ financial solution ኣችን ይሄ ነው። ይሄ ግን ሙሉ ኢትዮጵያ ነው።
አዲስ አበባ ነው የምትሰሩት? ከአዲስ አበባ ውጭም ነው?
ሌላ አዲስ አበባ ብቻ አይደለም፣ ሙሉ ኢትዮጵያ ነው።
Excellent። ያ ሰው በብዛት እሺ፣ ጥያቄ አለ?
አዎ፣ እዚህ ጋር more ግልጽ እኔም መጥቼ ነበረ ቢሮአችሁ በአጋጣሚ
እሺ።
እሺ።
ይሄን ነገር እንደሰማው ማለት ነው። አንድ ሰው ዕጣ ከደረሰው በኋላ ልክ ለአንድ መኝታ 2200፣ ለሁለት መኝታ 2730 እና ለባለ ሶስት መኝታ ደግሞ ስምንት ማን ነው 200 ሺህ፣ 550 ሺህ እና 800 ሺህ ይከፍላል አይደል? ልክ እጣው ከወጣለት በኋላ እሱን ከወጣለት በኋላ ለ60 ወር ድጋሚ ይከራያል አይደል? ለ60 ወር ከተከራየ በኋላ ወይም ለ5 ዓመት ማለት ነው። እንደገና ይህን ተጨማሪ ብር ነው የሚከፍለው ወይስ ይሄ ኪራዩ ያን ያህል እስከሚሆን ነው ይከፍላል ያልክን? እዚህ ጋር ግልጽ ስላልሆነልኝ።
አይ፣ ድጋሚ ነው የሚከፍለው።
ድጋሚ።
እንግዲህ ምንድን ነው ማሰብ ያለብን፣ አንድ ሰው እጣ ሲደርሰው ቤት ሲገዛለት በሱ ብር አይደለም የተገዛው። እንግዲህ አሁን ባለፈው የወጣላቸው እጣ ገና መነሻው እንደከፈሉ ነው። መነሻው አንድ ወር ያካትታል። አንድ ወር ቁጠባ ያካትታል።
Like እቁብ ማለት ነው። በቃ።
እንደ እቁብ ነው። አዎ። ግን ምንድነው ልክ እጣ ሲደርሰው ባለዕዳ እኮ ነው፣ በሰው ገንዘብ ነው። አሁን የእኛ concept ምንድነው? እንዴት ነው እዳውን የሚሸፍነው? እሱ ኑሮን እየኖረ ጫና ሳይኖርበት እንዴት ነው ያንችን ነው solution። ማንም እኛ ለብቻችን ማለት እኛ real estate አይደለንም። እንግዲህ ይሄ solution ይዘን የመጣ ነው ለሰፊው ህዝብ እና ይሄንን ባለ እዳውን የሚመልስበት ስደምረው አሁን ቅድም የጠቀስኳቸው እንዳለ ብትደምረው የአንድ መኝታ፣ የሁለት መኝታ፣ የሶስት መኝታ ብትደምር market value ራሱ አይከፍልም ሰው። አሁናዊ market value ብለን ገና መነሻ የዛሬ 9 ወር 10 ወር መነሻ በዛ ሰዓት አሁናዊ እንደ በጣም moderate የሆነ price ለአንድ መኝታ 4 ሚሊዮን፣ ለሁለት መኝታ 6 ሚሊዮን፣ ለሶስት መኝታ 8 ሚሊዮን እንኳን ብለን market price
በቃ ወደ ካሬ ብታደርገው በካሬ 50,000 ወይ 40,000።
በካሬ ይሄ አሁን ብታደርገው ራሱ ይኸውልህ 30 ዓመት ከፍለህ ስጨርስ፣ አሁን አይደለም እንግዲህ 30 ዓመት ሙሉ ከፍለህ ስጨርስ ሙሉውን 4 ሚሊዮን፣ 6 ሚሊዮን እና 8 ሚሊዮን ራሱ አትከፍልም። ይዘን በመጣ ነው ግፋ ቢል 65% ነው የምትከፍለው። ለ4 ሚሊዮን ብር ቤት ለአንድ መኝታ ሁለት ነጥብ ምናምን ሚሊዮን ነው የምትከፍለው፣ 2.3 ሚሊዮን ነው የምትከፍለው። 30 ዓመት ሙሉ ቅድም ያልኩትን ወራዊ እየቆጠብክ እዳም የለብህም።
እዳም የለብህም።
እዳ ማለት ይሄ ነው።
እዳ ማለት
ወለድ የለብህም ሳንጨምር።
ወለድ የለበትም።
ወለድ ከሆነማ ይሄን majority ስብስቡ በጣም millions የቤት ችግር ያለበት በአሁኑ ሰዓት ኪራይ ቤት ለዘመናት ኪራይ ቤት ውስጥ የሚኖረውን የቤት ባለቤት ማድረግ ያልቻለውን ኢንዱስትሪ ቤት ባለቤት ማድረግ አንችልም። እዳ ካገናኘ ነው ማኮኮ 4 ሚሊዮን ለመመለስ በባንክ እዳ 4 ሚሊዮን ለመመለስ በ15 ዓመት እድሜ ነው የሚሰጥህ። ወደ 40,000 50,000 ብር ነው በወር። ማንም ይችላል፣ majority አይችለው ማለት ነው። ስለዚህ ይሄን ልዩ አስተሳሰብ የትርፍ አሰባሰብ አስተሳሰባችን ተለይቶ ያልተስገበገበ ትርፍ ከአንድ ሰው ትንሽ ሲደመር ግን ከብዙ ሲደመር ይበቃናል። በዛ እሳቤ ነው እኛ የመጣ ነው ማለት ነው።
ሌላው ምን አለ መሰለህ፣ እዚህ ላይ mortgage ባንክ ተብሎ አሁን ለቤት መግዣ ሰው ውጭ ሀገር ነው የተለመደው፣ ያበድራል። በ30 ዓመት ከፍለህ የምታጠናቀቀው ሊሆን ይችላል። በ20 ዓመት ብቻ depends እንደምትዋዋለው ውል አይነት ነው የሚወስነው። እነዛ አሁን ብድሮች እዚህም እኛ ሀገርም ለቤት ግዢ real estate ስትገዛ ከባንክ ጋር እናገናኛለን ይላሉ። እነዛ ወለድ አላቸው አይደል?
ወለድ አላቸው። ወለድ መኖራቸው ብቻ እኮ አይደለም። አሁን ውጭ ሀገር ስለ እኔ ብዙ ዓመት አሁን ውጭ ሀገር ነው የኖርኩት። 30 ምናምን ዓመት ውጭ ሀገር ኖሬያለሁ። አብዛኛው ዲያስፖራ ፎቶ ሲልክልህ ቤቴ ብሎ የሚልክልህ mortgage ነው። ቅልጥ አድርጎ ኑሮን እየኖረ ልጆቹን አሳድጎ ጽድት ያደረገ ግን እየከፈለ ነው፣ ገና ኑሮን እየኖረ እየከፈለ ነው እየኖረ ያለው። ልዩነቱ እዛ interest ኡ በጣም ትንሽ ነች። 4% ሲሆን እኮ ይናጋል እኮ፣ 1%፣ 2%።
አዎ፣ ከባድ ነው።
4% እኮ ትልቅ እኮ ተወደደብን ተብሎ እኮ በ national ደረጃ እኮ discussion አለ። በዚህ ሀገር አታስበው። 4%፣ 1% 2% ቢሆን እኮ ህዝቡ ሁላ እኮ መብት ያገኛል።
እኛ ሀገር ስንት ብር ነው አሁን real estate ሲገዙ? ስለምናይ ነው፣ ጓደኞቻችን እየገዙ ነው። ሌሎች ከባንክ ጋር የተያያዘ ኮንዶሚኒየም ሲገዙ እናያለን። So ከባንክ ሲገዙ በየወሩ ለመክፈል ወይም በየአመቱ ለመክፈል ወለድ interest ኡ ስንት ብር ነው ኢትዮጵያ ውስጥ?
አሁን እንግዲህ ይኸውልህ ከባንክ ልዩ ልዩ interest ኦች አሉ። ማለት አንተ አንዳንድ ተቋም ውስጥ ሰራተኛ ከሆንክ special deal ኦች ሊሰጡ ይችላሉ። እንደ ባንኩ ይለያያል። ግን minimum በጣም አነስተኛ ከተባለ 7ና 8 ነው አነስተኛው፣ እስከ 10 ይሄዳል ማለት ነው።
ይሄ ወደ እሱ point ወደ እሱ ለመሰለህ መምጣት ፈለኩት አብይ። እነሱ tax ማነው interest free ነን ካሉ ስለዚህ እጣ የሚወጣለት ሰውዬ እድለኛ ነው ማለት ነው።
Interest
አንተ እጣ ሲወጣልህ በአንተ ብር አይገዛም ብለዋል።
አዎ።
እቁብ ተሰበስብ ገንዘብ በሰበስብ በሰው ገንዘብ ለአንተ ቤት ይገዛልሃል። እጣ ሲወጣልህ ለአንተ ቤት ይገዛልሃል። Same thing ሌላውም እንደዛ በሚወጣለት እጣ በወቅቱ ሲደርሰው ያገኛል። እኔ ግን እዚህ ጋር ጥያቄ ምን ያህል ሰው ተመዝግቧል? ለምን ያህል ሰው በምን ያህል ጊዜ ውስጥ እቁብ እጣውን ታወጣላችሁ? አሁን እቁብ ሲባል ወይ በየሳምንቱ ወይ በየወሩ ነው። ለዚህ ምን ያህል ሰው አላችሁ?
Okay፣ ጥሩ። እኛ እንግዲህ እስካሁን ወደ 17 ሺህ ሰው አለን። 17 ሺህ ሰው ይሄንን ፎርሙላ ይሄንን የ payment system እንዲሰራ እንግዲህ ቁጥር መሟላት ያለበት ቁጥር አለ። ለምን ቀላል ነገር አለ መፍታት የተነሳ ነው። ከባድ ትልቁን ችግር የሚባለውን ማህበረሰብ ውስጥ ያለውን የመዘዝ ነው። ይሄን ለመፍታት እንግዲህ አንተ የትኛውም ዓለም ላይ ማህበረሰብ ውስጥ ያለ መሰረታዊ ችግር መፍታት የምችልበት ሀሳብ ካለህ ተቀባይነት ካገኘ ትልቅ ትልቅ ተቋም ትሆናለህ ማለት ነው። ትልቅ ቢዝነስ ትሆናለህ ማለት ነው።
ስለዚህ የማህበረሰቡን ችግር መፍታት ራሱ ቢዝነስ ነው በአካባቢ ደረጃ። ይሄ በጣም አዲስ ስራ ፈጣሪዎች ራሱ ማሰብ ያለባቸው የትኛው ችግር ነው የምፈታው ነው። ሁሉ ጊዜ መዝናኛ ላይ መሆን የለበትም። ቢዝነስ ስታስብ ራሱ ማለት ነው ቅንጦት ላይ መሆን የለበትም። መሰረታዊ ችግር መፍታት ከቻልክ፣ እኛ መሰረታዊ የሚሆነውን ችግር የምንምዘዘው challenge አለው፣ ያስፈለገው መስዋዕትነት አድርገን እንፍታው፣ እኛም ከብዛት እናተርፋለን ነው። ስለዚህ ለመነሻ 100,000 ሰው ያስፈልገናል ይሄን ነገር ለመስራት። 15,000 ላይ ያወጣነው እጣ ምክንያት ይሄ ነገር መሬት መውረድ አትችሉም ይሆናል ወይ ምናምን ነገር ነበር። ለምን የመጀመሪያው አራት እጣዎች ነው ከ market የምናነሳው ያለው። Market ማለት እንግዲህ ትርፍ ላዩ ላይ የተጫነበት ብዙ እንትን የምትሰራበት ማትችለው already max out ያደረገ ትልቅ ላዩ ላይ profit ያለበት ገዝተን የምትሰጠው እሱን ለውስን ሰዎች ለአራት እጣዎች 2 ዓመት ማለት ነው። ከዛ በኋላ እኛ control በምናደርገው ከእኛ ጋር አሁን ብዙ አልሚዎች እየተናገሩ ናቸው። በወጪ ቆጣቢ የሆኑ ቴክኖሎጂ የሚጠቀሙ፣ በፍጥነት ሊሰሩ የሚችሉ፣ በእኛ ባስቀመጥነው quality እና quantity ሊሰሩ የሚችሉ ሰው company ዎች ጋር ማለት ኮንትራክተሮች ጋር በእነሱ በሚለማው ልማት ነው እንግዲህ ይሄን ነገር እውን ለማድረግ የምንችለው። ያን ለማድረግ 100,000 ሰው ያስፈልጋል። አሁን እኛ ቀጣይ 3 ወር 100,000 እንሞላለን ብለን በጣም ብዙ አይነት ስትራቴጂ አውጥተን እየሰራን ያለ ነው። ከብዙ ማህበራቶች ጋር በአዲስ አበባም ሆነ ከአዲስ አበባ ውጭ በርካታ ማህበራቶች ጋር እየተናገርን ነው። እንዲሁም ሰሞኑን ራሱ የሚገፋ ግፊት አለ። Already ካሉት 17,000 ሰዎች እያንዳንዳቸው ይህን ነገር እንዲሰራ እውን እንዲሆን የኪ staff ሁኔታ ብቻ ሳይሆን፣ ፍላጎት ብቻ ሳይሆን የህዝቡ ፍላጎት እንደመሆኑ መጠን ሁሉ ሰው መሳተፍ አለበት። አንድ ሰው ሲያመጣ፣ አንድ ሰው አንድ ሰውን ይዞ ሲያመጣ ራሱ ኮሚሽን ራሱ እናስብለታለን ማለት ነው። ስለዚህ ይሄንን 100,000 እንሞላለን ነው መቶ። ስለዚህ ያቺ 15 ሺዋን ቶሎ አወጣን እጣ 60 ሰው አወጣን። አሁን በአሁኑ ሰዓት ከ60ዎቹ 58ቱ ቤት ውስጥ ቤት አዳዲስ ቤት እየኖሩ ናቸው። እድለኞች ናቸው እነሱ። አሁን ቀጣይ እጣ ስናወጣ 100,000 ነው። 100,000 በሞላበት ነው የምናወጣው ብለናል። ጳጉሜ 5 እጣ እናወጣለን። ጳጉሜ 5 ይሄ ነገር 100,000 ሲሞላ 150 ቤት እናወጣለን ማለት ነው። እና ግን በኋላ ላይ በ construction በደረሰበት ደረጃ ለሰው በቅድም ባልኳቸው ሂሳቦች እናስተላልፋለን ማለት ነው።
ሌላው ቤቱን ማለት ቅድም በመላ ኢትዮጵያ ነው ብላል። በጣም ጥሩነቱ አዲስ አበባ ላይ ይቆጥባል። ያ ቢሮአቸው አዲስ አበባ ስለሆነ አዲስ አበባ ነው የማነሳው። ባህር ዳር ላይ፣ ድሬዳዋ ላይ፣ ሐዋሳ ላይ branch ኦች ቢኖሯችሁ ተመሳሳይ ዋጋ ነው የምታስከፍሉት ወይም እጣው የሚወጣው ወይም የሚቆጥቡት ተመሳሳይ ዋጋ ነው? ለምሳሌ ባህር ዳር ላይ ወይም ድሬዳዋ ላይ ወይም ሐዋሳ ላይ ብትሄድ የቤት ዋጋ ከአዲስ አበባው ቀነስ የሚል ይመስለኛል፣ በአንጻራዊነት አዋጭም ስለሆነ። ሐዋሳ ላይ የቆጠበው ሰውዬ ደግሞ ማነው ሐዋሳ ነዋሪ አዲስ አበባ ላይ የቆጠበውን አዲስ አበባ የሚሸጥልኝ ብሎ ቢል፣ አዲስ አበባ ግዙልኝ ብሎ ቢል መብቱ ነው። የፈለገበት ሀገር ማስገዛት ይችላል ወይስ እንዴት ነው?
ይችላል ይችላል ይችላል።
ይህን mood እስቲ ትንሽ።
Okay፣ ለጠቅላላ እውቀት እኛ head office ኣችን አዲስ አበባ ቢሆንም አዲስ አበባ ላይ ብቻ ዘጠኝ branch ኦች የ registration branch ኦች አሉን። ሐዋሳ፣ አዳማ፣ ደሴ፣ ሐረር፣ ጅጅጋ፣ ድሬዳዋ፣ ጎንደር፣ አሶሳ፣ ደብረ ብርሃን፣ ቢሾፍቱ፣ ደብረ ታቦር፣ ወላይታ ሶዶ፣ ፍኖተ ሰላም፣ መቀሌና ሆሳና በአሁኑ ሰዓት office አለን።
Wow! ስለዚህ በመላ ሀገሪቱ ተደራሽ ነው።
Office ኦች ገና እየከፈትን ነው። ብዙ ያልገባንባቸው ከተሞች አሉ፣ እንዳለ እየከፈትን ያለ ነው። ይሄ ለማንም ኢትዮጵያዊ የሆነ ነው። Offer ኡ ይዘን የመጣ ነው solution ሁሉ ቦታ ተመሳሳይ ችግር ስላለ ማለት ነው። ግን የቤት price ኦች ይለያያሉ፣ የቤት ሽያጮች ይለያያሉ። Construction ኑ በአብዛኛው የመሬት ግዢ ላይ ሊለይ ይችላል እንጂ construction ላይ እኮ ብዙ አይለይም።
Construction cost አይደለም፣ መሬት value land value ነው እዚህ ሀገር ያለው
በቃ land value። አዎ። ስለዚህ እኛ አሁን
እንደውም construction cost ከአዲስ አበባ ወደ ክፍለ ሀገር ስትሄድ ትንሽ
Cost ያደርጋል በደንብ።
cost ያደርጋል፣ ባለሙያ ወደዛ መሳብ ስላለብህ እረዳለሁ። ስለዚህ እኛ እያየን ያለነው construction ኑ ነው፣ cost ነው። እኛ ለምን እንደሌላው የ real estate ትርፍ አሰባሰብ አይደለም። Real estate ገንብቶ በላዩ ላይ markup የሚያደርግ ከሆነ ሐዋሳና ድሬዳዋና አዲስ አበባ ይለያያል ብለህ ልትከራከር ትችላለህ። እኛ ስለ construction የምናወራው 30 ዓመት ሙሉ ቆጥበህ እኮ የምትከፍለው 65% ነው። 75 35% እኮ ቅናሽ አለህ by default። ገና እኮ በአሁኑ price ነው የማወራው። አሁናዊ ሂሳብ ነው የምናወራው። አሁናዊ ግምት፣ የ market ግምት፣ የዛሬ 30 ዓመት የ market ግምት አይደለም የምናወራው። የዛሬ 30 ዓመት የ market ግምት ሌላ ታሪክ ነው። ሰው የምትከፍለው ከ50 በታች percent በታች ሊሆን የሚችልበት እድል አለ። ለምን አንድ ዛሬ በገባው ኮንትራት ነው 30 ዓመት የምጨርሰው ከኛ ጋር እንጂ የዛሬ 30 ዓመት አይደለም።
ልክ ይሄ አሁን እኛ ሰሞኑን እንግዲህ ስናነሳበት የነበረው አጀንዳ ነው።
ጥያቄ የነበረው ይሄ ነው።
እሺ ቀጥል፣ እሺ ቀጥል።
ይሄ ነው ነክተዋል። በዛው አያይዘ እንድትመልስልኝ ነው።
Interesting የሆነ ነገር ነው። መልስ እመጣበታለሁ።
አዎ፣ አይ እኔም ቢሮቸው ሄጄ ነበረ መገናኛ ላይ እንተና ህንጻ ዋሽ ነው ህንጻ ላይ ያላችሁና እኔም ገብቼ ለማናገር ሞክሬ ነበረ። ብዙ ጊዜ ላለፉት 5-6 ሳምንታት አውርተንበታል በ real estate ማለት ነው። በጣም ስጋት አለ። ሰው አየር ይገዛል፣ ቤቱ የለም። ከዛ ወይ ብር እድለኛ ከሆንክ ይመለስላል፣ ካልሆነ ግን ቀልጠ የምትቀርበት እንትን room በጣም ብዙ ነው።
አለ።
እኛ ሀገር አዎ በመረጃ ነው ይሄ።
አንድም ቤት ለሁለት ለሶስት ሰው በመረጃ ነው ማወራው፣ ዝም ብለንም አይደለም።
እና አሁን እናንተ insured ም ናችሁ እንደነገርክን ቡና ኢንሹራንስ አለ፣ performance ገብቶልሃል already ለ customer ኦች። ይሄ በጣም አሪፍ ነገር ነው ይዞት የመጣው solution። እኔ እንደ ግለሰብ አሁን ያለኝና ያኔ መጥቼ ቢሮአችሁ ይዤ የሄድኩት mentality በጣም ይለያያል። አሁን more ግልጽ እየሆነልኝ ነው ማለት ያልተመዘገብኩትም ፈርቼ ነው።
እንዴት ነበር ድሮ? እሺ okay እሺ።
በቃ አሁን ለምዝገባ ወደ 77,000 ምናምን ብር ስጠየቅ
ስለዚህ ትክክለኛ ሰው
83,145 ሆኗል።
እንደዛ አሁን ጨምሯል ማለት ነው።
ጨምሮ ትንሽ ጨምሯል።
እንደዛ ስባል አይ ይሄ በቃ አንድ የገቢ መሰብሰቢያ ሊሆን ይችላል ብዬ ነበረ ጠየቅኩት። እና more ግልጽ እንድታደርግልንም የፈለግኩት አሁን ከሌላው የነዚህ ከሌሎች አልሚዎች የእናንተ የሚለይበት እነዚህ ለቤት ብቻ ተብለው ከተቋቋሙ ባንኮች አልሚ አይደለም።
እሱ አልሚ አይደለም፣ by the way ገዢ ነው።
አዎ በእርግጥ ለ2 አመት ነው። ከ2 አመት በኋላ እኮ የ10 አመት strategic እቅዳቸው 100,000 ቤት እንገነባለን ነው አይደል?
አብዛኛውን እንዲለማ እናደርጋለን። እኛ ኮንትራክተሮች ሳይሆን ከኮንትራክተሮች ጋር control እያደረግናቸው የምንፈልገው price
በቃ እነሱ የ finance source ናቸው።
አዎ ፋይናንሱ source እንድታደርጉ
finance source ነው። በቃ ዋናው እሱ ነው።
ይሄ እኮ ትልቁ እኮ እሱ ነው።
በቃ።
ችግር እኮ እሱ ጋር ነው ያለው።
አዎ እሺ እሺ እሺ
በጣም ላለው አቤት ሰዓታችንን ለመጠቀም ምክንያቱም የ personal እንዳይሆን actually አንተ የህዝብን ድምጽ ነው የምታንጸባርቀው።
አዎ ትክክል።
ምክንያቱም የአንተ ጥያቄ የአብዛኛውን ማህበረሰብ ጥያቄ ነው።
አዎ ጥያቄ ስለሆነ ነው።
ትክክል ነው። ያን appreciate አደርጋለሁ። ግን እስቲ አድማጭን እንቀበል። ተመልካች አድማጮቻችን እየተከታተላችሁ ያላችሁት ኤቫ ሾው በኤፍኤም 97.1 ነው። ከ Key House Financing Solution ምክትል ስራ አስኪያጅና ዋና አስተባባሪ ከእሳቸው ጋር ውይይት እያደረግን ነው። እኔም የነበረብኝ ብዥታዎች ነበሩ፣ clear እያደረጉልኝ ነው። ምናልባት የተለየ ጥያቄ ሀሳብ ያላቸው ሰዎች ስለሚኖሩ እሱን እንቀበላለን። ከዛ በፊት ምናልባት ቤቱን ቅድም ከገዢው ጋር ያነሳነው ነገር አለ። ከዛ ውጪ real estate ላይ ያለኝ ነገር ምንድን ነው? Inflation አለ ወይም በእኛ ዋጋ ማስተካከያ ይሄ price adjustment ምናምን የሚሉት ነገር አለ።
አዎ
ዋጋ ሲጨምር ይጨምራል። በዶላር ነው agreement ኣቸው ምናምን። ምናልባት እኔ አቶ ግሩምን ልጠይቃቸው የምፈልገው ነገር የቤት ቁጥሩ ከተመዝጋቢው አንጻር በየአመቱ ወይም በየስድስት ወሩ የምታቀርቡት ቁጥር አነስተኛ ይሆናል። ያ ስጋት አይፈጥርም ወይ ማህበረሰቡ ላይ? ለምሳሌ 15,000 ሰው መዝግበህ ለ60 ሰው ብቻ ማቅረብ ትንሽ እንትን አይፈጥርም ወይ? ስልክ አለኝ። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ነህ ሞኬ?
አለሁ እግዚአብሔር ይመስገን። አቤት አቤት፣ አለሁ ደህና እግዚአብሔር ይመስገን።
እንዴት ነህ? አቶ ግሩም አብረውናል። ኢንጂነር ናቸው። ኢንጂነር መኮንን ይባላሉ።
Okay እሺ
ያው ምናልባት በስም ልታውቃቸው ይችላሉ። ኤቫሻውም ብዙ ጊዜ ከኛ ፕሮግራም ጋር አብረው ይሰራሉ። የኢትዮጵያ ምድር ባቡር ላይ ትልቅ expert ናቸው። በዚህ በኢኮኖሚም ጉዳይ ላይ ባለሙያ ናቸው። ሀሳብ እስቲ ጥያቄ ካለ።
አው እሺ፣ በቀረበው ፕሮግራም እያዳመጥኩት ነው እና በጣም ገርሞኛል።
እኔ ራሱ
የተለየ ሀሳብ ነው ማለት ከነዚህ ከ normal real estate developers ለየት ያለ ነገር ነው። ያው የብዙዎቹ ግልጽ አይደለም እና አሁን አቶ ግሩም እየተነተኑ ያሉት business model ኡ ማለት እነሱ normal real estate developers አለመሆናቸውን የገለጹበትን እንትን በጣም አስደንቆኛል። ሌላው ደግሞ financial model ኡ በጣም ነው የገረመኝ። እንዴት እንደገለጹት በጣም ነው የገረመኝ። ከሁሉ ከሁሉ ያስደሰተኝ ግን ኢንሹራንስ መገባቱ ነው። ቡና ባንክ ገብተናል።
በተለይ ብዙ ጊዜ ስትጨውበት የነበረ ጉዳይ ከአምስት ፕሮግራም በላይ ከኢንጂነር መኮንን ጋር ሰርተናል።
አዎ that's my idea። ልክ
okay
ቀጥል ወንድሜ።
አዎ realtors በሙሉ realtors ኢንሹራንስ መግባት አለባቸው ብለን ስንሞግት የነበረው እዚህ ላይ ተሳክቶ መስማቴ አንዱ ያስደሰተኝ ነገር ነው። ምክንያቱም guarantee ነው። አየህ በቃ ያ አስቀማጩ ወይም ደግሞ ተራ ይዞ የሚጠብቀው ሰው በሙሉ በኢንሹራንስ ቡና ባንክ ኢንሹራንስ ስላለው ምንም የሚያሰጋው ነገር የለም። ገንዘቡን የተሰበሰበውን ይዛችሁ ትጠፋላችሁ አይባልም። ሌሎቹም ነገሮች በሙሉ ወይም ከዚህ በፊት በ real estate developer ኦች ላይ ተከሰተ የተባለው ነገር አይከሰትም እና አስደስቶኛል። አሁን ማወቅ የፈለግኩት ወይም መጠየቅ የፈለግኩት ዋጋው አጠቃላይ ማለት አሁን ሲገዛ ማለት የአንድ ንብረት ነው የሚገዛው፣ real estate ንብረት ነው እና የዛ የንብረት ዋጋ ከታወቀ 30 አመት ለምን ይታይ?
ቋሚ
በእርግጥ ከአሜሪካ የመጣ የ business model መሆኑን ተረድቻለሁ። Financial model ኡንም ተረድቻለሁ። አጠቃላይ 30 አመት ከሚጠበቅ የተገዛበት ዋጋ በቀጥታ transfer ከተደረገ፣ እጣ ለወጣለት ባለቤት transfer ከተደረገለት ያንን ድንገት ማስተላለፍ ቢፈልግ፣ መሸጥ ቢፈልግ፣ ምክንያቱም እዚህ ጋር mortgage ተደርጓል። በቃ ንብረቱ የእናንተ ሆኖ እነ የ Key Housing Financial Solutions ንብረት ሆኖ እሱ ይኖርበታል እንጂ የባለቤትነት መብት ካርታ ይዞ ሊያስተላልፈው ሊያወርሰው የሚችልበት ሁናቴ አለ ወይ ነው።
ሙሉን በአንዴ መክፈል ይችላል ወይ ነው?
አዎ፣ ሙሉውን በአንዴ
እጣው ከወጣለት በኋላ በአንዴ ሙሉን 30 አመቱን
አቅም ካለው አቅም ካለው ነው።
ownership own ማድረግ ይችላል ወይ ነው።
ይህም አሪፍ ሞዴል ነው።
ቆንጆ ቆንጆ ጥያቄ ነው።
ሌላው እንግዲህ real estate ላይ ዋና ዋና ጥያቄዎች አሉ። ከነዚህ ብዙዎቹ የማይገልጹት financial እና business model ኣቸውን አይገልጹም። ትልቁ ነገር ውል ነው። ውላቸው ምን አይነት ነው? ዝርዝር ነገሮችን ይዟል? አስገዳጅ ነገር ይዟል ወይ? ሌላው ደግሞ የውሉ ቅጂ ለፍትህ ሚኒስቴር ተሰጥቷል ወይ ነው። ምክንያቱም አስገዳጅ ውሎች ብዙ ጊዜ ወደ ፍትህ ሚኒስቴር መሄድ አለባቸው። ብዙ ሰው ውል ፈርም ሲባል ሳያነበው ዝም ብሎ ግጥም አድርጎ ይፈርምና መጨረሻ ላይ ሲጣሉ እዛ ላይ መቼ ነው እንትን ያለው ሲባል የውሉ ዝርዝር በሚታይበት ጊዜ በህግ ባለሙያ ሲነበብ ሙሉ ሆኖ አይገኝም፣ ወይም ደግሞ ወደ real estate developer ኡ አድልቶ ነው የሚገኘው። ሁለተኛው delivery time ነው። Delivery time ማለት አሁን የእጣ ጉዳይ ነው። ከሌሎቹ real estate developer ኦች ለየት ያለ ነው። እንግዲህ አሁን 17,000 ተመዝጋቢ ያለ የተወሰነ ነው የወጣው፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ማለት ነው። እዚህ እጣው ማለት ለምሳሌ 40/60 ተመዝግበው በመጠበቅ ላይ የሚገኙ ህግ ከሰው ሁሉ ያልተሳካላቸው 738 ሰዎች አሉ። ብራቸው በባንክ ያለ ማለት ነው። በቢሊዮን የሚቆጠር ነው እያወራሁ ያለሁት።
700,000።
እነዛ አሁን ወደ አንተ ቢመጡ እና ቢመዘገቡ ምን ልታደርግላቸው ትችላለህ? በቢሊዮን ብር አንድ ጊዜ dump ወደ አንተ ቢያደርጉልህ በእጣ ውስጥ ነው የሚገቡት ወይስ እንዴት ነው ሊሰጣቸው ሊገዛላቸው እንትን ሊደረግ የሚችለው? ይሄንንም ብታስብበት ነው። ሌላው liquidity ነው። እዚህ ጋር ያው customer protection ኑ እንዳለ ሆኖ ኢንሹራንሱ እንዳለ ሆኖ ማለት ነው። ይሄ inflation የሚባለው ነገር ብር አሁን ውሉ የሚፈጸመው አሁን ባለ ዋጋ ሆኖ ወደፊት ለምሳሌ ብር devalue ቢደረግ ወይም ደግሞ አከፋፈል ሁኔታ in terms of dollar ነው፣ in terms of Ethiopian ብር ነው እና inflation ኑ እንትኑ ይሄ ለምሳሌ EPC turnkey contract ላይ ማለት ነው። EPC turnkey contract ላይ risk is transferred to contractor።
Contractor
አሁን እናንተ የ contractor ቦታ ይዛችሁ ነው የምትጫወቱት። ማለት financing solution ኑ የ contractor ኡን ቦታ የ real estate developer ኡን ቦታ ይዞ ስለሆነ የሚጫወተው አገሪቱ ውስጥ inflation ቢከሰት risk ኡ transfer ይሆናል እንደ EPC turnkey ወደ እናንተ ወይስ ወደ ገዢው ነው transfer የሚደረገው? ሌላው ደግሞ በሀገራችን ውስጥ ወይም ደግሞ በአብዛኛው ቢዝነስ ላይ ስንመለከት ROI 10% ነው። Return on investment ማለት
Return on investment።
Return on investment 10% ከሆነ 100 መጀመሪያ የከፈለው down payment እንዳለ ሆነ ROI ዩ 10% ከሆነ ቢያንስ በ10 አመት ውስጥ ሊሸፍነው እየቻለ ለምንድን ነው 30 አመት የሆነው?
በጣም እሺ፣ ተጨማሪ አለ?
አይ እነዚህ ናቸው። እና waiting time ኡ በተለይ አሁን 100,000 ብትመዘግቡ በአማካይ projection ኣችሁ እነዚህን 100,000 ሰዎች በስንት አመት ጊዜ ውስጥ የቤት ባለቤት እናደርጋቸዋለን ብላችሁ projection ሰርታችኋል። በጣም ነው የማመሰግነው።
በ10 ዓመት አይደል?
አዲስ ሀሳብ ነው። ይሄንን ወደፊት develop አድርገን በደንብ Sensitize መደረግ አለበት። ብዙ ሰው በማስታወቂያ ብቻ አይደለም፣ የተለያዩ ስልጠናዎች ተሰጥቶ ህዝብ ጋር መድረስ አለበት። በተለይ ኢንሹራንስ የተገባለት ጉዳይ ስለሆነ አቢሰሎም የዛ የ40/60ውን ጉዳይ ስለምታውቅ እስቲ ወደ እሱ ጋር ወደ ግሩም ጋር ቢሄዱ ምን ማድረግ እንደሚችል በደንብ ጠይቀው፣ ከ off mic ም ጠይቀው። እሺ ገብቶሃል አይደል?
አዎ።
አመሰግናለሁ። መልካም ቀን አቶ ግሩም። አመሰግናለሁ።
በጣም እናመሰግናለን።
እንተዋወቃለን፣ በአካል አገኘሃል።
ታገኘዋለህ። By the way ኢንጂነር መኮንን ያነሱት ሀሳብ በጣም interesting ነው። ለምን መሰለህ ይሄ ጥያቄ 30 ዓመት ሲባል በስንት ዓመት ያደርሳል የሚባለው እኛ የምናውቀው ከ15 ዓመት ከ20 ዓመት የኛ ፕሮግራም ላይ የተነሳ ጉዳይ ነው። በጣም በዚህ ብዙ almost ብዙ ጊዜ ሰርተናል ፕሮግራም። ሰዎች የቤት ባለቤት መሆን ከፍሎም የቤት ባለቤት መሆን አልቻሉም። ስለዚህ ኢንጂነር መኮንን ያነሱት ጥያቄ ላይ መልስ እየሰጠ ሌላ አድማጭ ከመጣ ደግሞ
እሺ፣ ምንም ችግር የለም። አይ በጣም መሰረታዊ የሆኑ ጥያቄዎች ናቸው የተነሱት። እንግዲህ ይሄ target ያደረግነው ስብስብ በአሁኑ ሰዓት ቤት መግዛት ያልቻለውን ነው። እንግዲህ አሁን ቤት ከፍሎ እንኳን ቤት አላገኘም የሚባለው እሱ ስብስብ አይደለም። እሱ ስብስብ ያሉት ሪል ስቴቶች እንዳለ ርብርባቸው እዛ ጋር ነው። ይሄ ደግሞ majority በአሁኑ ሰዓት ቤት መግዛት ያልቻለውን ቤት ባለቤት ለማድረግ ነው የምናወራው። መነሻ 10 ዓመት ውስጥ ቤት እናቀርባለን ያለው 30 ዓመት ክፍያ ቢሆነው ማለት ነው። ቤት ሲገዛለት ካርታው በሱ ስም ነው፣ በእኛ ስም በኬ ስም አይደለም የሚገዛው፣ በሰውየው ስም ነው። ባለዕዳ ስለሆነ ግን ካርታው ይያዛል። አዎ ዕዳው መጨረስ አለበት። ካለበለዚያማ አስቸጋሪ ነው አይደል? ግን በስሙ ነው የሚገዛው። ውልና ማስረጃ በስሙ ከተላለፈ በኋላ ነው እንግዲህ ገንዘብ ራሱ ባንክ የሚለቀው ለሻጩ ማለት ነው። በዚህ በገዢው ስም ገንዘብ የሚለቀቀው በስሙ transfer ከተደረገ በኋላ ነው በውልና ማስረጃ። ሰው ቤት ባለቤት ሆነ ማለት ነው። አንድ ሰው status ኡን ቀየረ ማለት ነው። ስለዚህ የካርታ issue የለውም እዛ ላይ። ውሉ እንግዲህ No፣ በጣም ጥሩ መጠቅለል ይችላል።
አይ መጠቅለል ይችላል።
ስለ አንድ ሰው ዛሬ ጀመረ። እኛ እንግዲህ ፕላኑን ይዘን የመጣ ነው ለማይችለው ነው። ካልቻለ 30 ዓመት ሙሉ ይችላል ነው ከፍሎ። ግን በሂደት ደግሞ አንድ ሰው አቅሙ በሂደት እኮ በ35 ውስጥ እኮ ሊቀየር ይችላል። ከተቀየረ መዝጋት ይችላል። እንዴት ነው አዘጋጉ ደግሞ ራሱን የቻለ ሂደት አለው። ኮንትራቱ ላይ ራሱ ተካቷል። እሱ በምን መልክ እንደሚጠቀልል፣ በምን መልክ ሊያስተላልፍ እንደሚችል፣ በምን መልክ ሊሆን እንደሚችል እንዳለ ሁሉ ነገር አለ። ቤት ባለቤት ነው የሰውዬ።
እሺ፣ አድማጭ አለ መሰለኝ። Hello አድማጮች።
Hello፣ ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አስር አለቃ ገዛኝ ይባላሉ። ከጅጅጋ ነው
አስር አለቃ ገዛኝ ከጅጅጋ። እሺ፣ ጥያቄዎችን ያቅርቡ።
እሺ፣ በብዙ ጊዜ በብቃትና በእውቀት የሚዘጋጁ ፕሮግራሞችን እንደው ዝም ብለን የማይሆን አስተያየት ከምንሰጥ ብናዳምጥ በሚለው መካከል ላይ ያለሁትኝና እንደዛ አይነት ስሜት ነው ብዙ ጊዜ ያለ። ይከታተላችኋል። በምንም ተአምር ማለት አያመልጠኝም ፕሮግራማችሁ። አሁን ለእናንተ ቅርብ የሆነው ከሌላ ፕሮግራም ወይም ደግሞ አምድ ይልቅ ለእናንተ ጋር ይመሳሰላል ብዬ የምለው ሁለት ጥያቄዎችን ላነሳ ነው ወይም ደግሞ አስተያየት።
እሺ።
አንደኛው መንግስት በቅርቡ በተወካዮች ምክር ቤት የአከራይና ተከራይ ህግ አውጥቷል አይደለ? አዎ። እነዚህ ህጎች ብዙን ጊዜ ይወጡና ውልብታ ሆኖ ይቀራሉ። ትኩረት አይሰጣቸውም። በተለይ ክልል ላይ እንዴት ነው የሚተገበረው የሚል አይነት አፈጻጸም ላይ ችግር አለ። ይሄን ክትትል እንድታደርጉልንና በተለይ እንደዚህ የዝቅተኛ ኑሮ ጫና ያለብን ሰዎች ይሄን በጉጉት የምንጠብቀው ነውና እዚህ ላይ እንደ ኃላፊዎች እንድታነጋግሩና serious ተደርጎ ነገሩ ቢታይ የሚል አንድ ነው።
ቆንጆ ሀሳብ።
ሁለተኛው እዚህ ከጅጅጋ ተነስቶ ወደ አዲስ አበባ የሚሄድ ከፍተኛ መንገድ አለ፣ ማለት ዋናው መንገድ ማለት ነው። እና ስንሄድ ወደ ሀረር ከመድረሳችን በፊት ኤረር የሚባል ቦታ አለ። እዛ ጋር ድልድዩ፣ አዎ ኤረር የሚባል ቦታ አለ። እዛ ጋር ድልድዩ ከተሰበረ ከ5 ዓመት በላይ already መንገዱ ተመርቆ ስራ እንደጀመረው ድልድዩ
አድማጫችን አቶ ገዛኝ፣ አቶ አለቃ ገዛኝ፣ በጣም ከይቅርታ ጋር የዛሬ ውይይታችን እንትኑን already የረርጋ ድልድይ ተሰብሯል፣ መረጃው ደርሷል። የሚመለከተው አድምጦ ምላሽ ይሰጦታል። ውይይታችን ርዕሰ ጉዳይ ለዝቅተኛው ማህበረሰብ ወይ መካከለኛ ገቢ ላለው ማህበረሰብ ገንዘብ ቆጥቦ ቤት ባለቤት እንዴት ይሆናል የሚል ነው የዛሬው ርዕሰ ጉዳይ። ስለዚህ አጀንዳችን ጋራ ስለማይገናኝ ምናልባት በሌላ ጊዜ ሀሳብ ቢሰጡበት፣ ግን ያው ዞሮ ዞሮ መልእክቶ እንዲተላለፍ አድምጦናል። እሺ፣ እናመሰግናለን። ቀጥል።
እሺ፣ okay፣ በጣም ጥሩ።
እንግዲህ ለሁሉም delivery time ያለው 10 ዓመት ነው። 100,000ም ያለው 100,000ውን እንደ መነሻ እኮ 100,000 እኮ ይሄን ችግር ያለው እኮ 100,000 ሰው ብቻ አይደለም። 100,000ን ግን service ማድረግ ከቻልን እኮ 1 ሚሊዮን ማድረግ ማንችልበት ምንም ምክንያት የለም። ሂሳቡ እንትን ባጀቱ ካለ ቴክኖሎጂዎች ደግሞ አሉ። ወጪ የሚቀንሱ ቴክኖሎጂዎች እኮ አሉ በስፋት፣ እንደውም ብዙ ነው ያው ሰው እየተጠቀማቸው ያሉ ማለት ነው። ግን ህጋዊ የሆኑ በደንብ ህጋዊ መስፈርታቸውን ያሟሉ ቴክኖሎጂዎች አሉ ዋጋ ሊቀንሱ የሚችሉ። ስለዚህ እኛ በ10 ዓመት ውስጥ እናደርጋለን ነው። የዋስትና ራሱ የተገባው እኮ ለእኛ አይደለም። ዋስትና እኮ ለኪ አይደለም። ዋስትና እኮ ለህዝቡ ነው። ህዝቡ ነው ዋስትና የሚሰጡት። እኔ አሁን መድረክ ላይ ስቀርብ ከቡና ኢንሹራንስና ከሌሎች ከባንኮች ጋር ስቀርብ ስለ ገንዘብ ሲነሳ ገንዘባችሁ የሚቀመጠው ዝግ ሂሳብ ውስጥ፣ በዚህ account ውስጥ፣ ባንክ ውስጥ፣ ገንዘባችሁ የበጎ አፈጻጸም እኛ ባልነው ቃል መሰረት በ10 ዓመት ውስጥ ቤት ካልሰጠናችሁ ወይም ችግር ከመጣ መካከል ላይ ዋስትና ለእናንተ ነው። እዚህ ቁጭ ያለው ቡና ኢንሹራንስ ህዝቡን ነው እኮ ዋስትና የገባው፣ ኪን አይደለም።
ግን ዋስትናው ለሙሉ ክፍያ ነው ወይስ አሁን ለሚገባት የመጀመሪያው ክፍያ ነው?
አይደለም፣ ለሙሉ ነው። ለሙሉ እንግዲህ 10 ዓመት ደግሞ ስናወራ ይታያችሁ የ5 ዓመት ኢንሹራንስ ነው። በ5 ዓመት ውስጥ ካላገኘህ ሌላ ሌላ ኢንሹራንስ ትገባለህ። ግን 10 ዓመት መጨረሻ ላይ እንኳን እድል የሚገጥመው ሰውዬ ግለሰብ ቢያዋጣ ቢያዋጣ እኮ 500 ምናምን ሺህ ነው። ኢንሹራንስ እየገባ ያለው 500 ምናምን ሺህ ነው።
በቃ ኢንሹራንስ አለ ማለት
በቃ ገንዘብ የምታዋጣው እስከ መጨረሻው እቤት እስከምታገኝ ድረስ ነው የምናወራው።
Insured ነው።
እቤት ካገኘ በኋላ ዋስትና አያስፈልግም።
ገንዘቡ አይበላም ማለት ነው።
እቤት ካገኘ በኋላ በእጅ እኮ ቤት ገብቷል። በእጅ ሳይሆን እየኖርክበት ነው።
ሌላ ተቋም እኮ ዋስትና የለም።
የለም።
ሌላ ዋስትና የለም። እኛ መሰረታዊ የምንለየው ከሌላ እና ከ real
አዎ።
ስልክ አለኝ ያለ ነው።
estate ሌላ ስልክ አለ።
እሺ እሺ።
እሺ እንመለስበታለን።
ያው ትንሽ የኛ ፕሮግራም ሰብሰብ እናድርገውና Hello፣
አዎ፣ ብዙ አድማጭ አለ፣ ብዙ አድማጭ አለ። እሺ።
Hello hello፣
ጤና ይስጥልኝ የኔ ጌታ።
አቤ ዛጋሎ ነኝ። ከአርባ ምንጭ ነው የምደውል።
አቤ ዛጋሎ ከአርባ ምንጭ፣ እንደምን አሉ ጋሼ?
እግዚአብሔር አይ ወጣት ነኝ፣ ወጣት ነኝ፣ መካከለኛ።
ወጣት ነህ? እሺ አቤ፣
ሰላም።
በተነሳው ሀሳብ ላይ ጥያቄ ካለ ወይም አስተያየት።
ጥያቄ ወይም አስተያየት።
Online ብታደርገኝ ደስ ይለኛል። ቁም ነገር ነው ማወራው እና እንደዚህ ነው። የዝቅተኛ ኑሮ ደረጃ ላይ ያሉት ነገሮች እየሰማሁኝ ነው።
እሺ።
የፕሮግራማችሁ ደግሞ አድማጭ ነኝ፣ ደንበኛ ነኝ። የዝቅተኛ የኑሮ ደረጃ ላይ በጣም ከፍተኛ ነገሮች አሉ። አሁን በአርባ ምንጭ አካባቢ ላይ የሚኖሩት ኑሮው እጅግ በጣም ዝቅተኛ ነው። ህብረተሰቡ ከሚሰራው ይልቅ የማይሰራው ይበዛል። ስለዚህ የስራ እድል ፈጠራ እንዴት ይደረግ የሚለውን ነገር ማሰብና ማስተዋል ያስፈልጋል።
የስራ እድል ፈጠራ አለ። እሺ፣ በጣም እናመሰግናለን ለሰጡን አስተያየት። መልካም ቀን። እሺ ቀጥል።
እንግዲህ ስለ inflation ም ቅድም ተነስቶ ነበር። ኮንትራታችን ላይ ያካትነዋል። Inflation ማለት እንግዲህ inflation ራሱ ከየት ነው? ብዙ አይነት inflation ቁጥሮች አሉና ዋናው ኢትዮ ስታቲስቲክስ መንግስት የሚያወጣው እንትን inflation ቁጥር አለ። በዛ ደረጃ መሰረታዊ ለውጥ ካመጣ inflation ኑም reflect ያደርጋል ብለን ኮንትራታችን አስቀምጠነዋል። ያ ምንድን ነው? ያ ግዴታ ስለሆነ ማለት ነው። Inflation ኑ ግን መንግስት የሚያወጣው መሆን አለበት። Okay፣ እሱ ግዴታ አለበት። ሌላ ያው ኮንዶሚኒየም ላይ ያሉትን እንዴት ነው assist የምታደርጓቸውን የሚል ነው አይደል? ኮንዶሚኒየም እንግዲህ ቁጠባ ያለው በአጠቃላይ ማህበረሰቡ ይሄንን closely እንዲያየው ነው። ልዩ አይነት ይሄንን ስብስብ ችግር ሊፈታ የሚችል የግል ኩባንያ የግል መፍትሄ በአሁኑ ሰዓት ባለው market ኡ ላይ እኛ ብቻ ነን ይህን ስብስብ service ለማድረግ። እሱን closely አይተው ወደዚህ ተስፋቸውን ወደ Key Finance Solution እንዲያደርጉ እንፈልጋለን። ያ ሆነ ማለት እንግዲህ ያው በቅርብ እኮ አብዛኛው ሰው መሳተፉ የማይቀር ነው። በአካል አወርደን ይሄ ነገር concept ኡን አወርደን አብሶ ልማት ውስጥ ገብተን ልማት አስጀምረን ከ2 ዓመት በኋላ የሚደረገው እጣዎች አሁን በምናወራው በስልሳዎችና በመቶዎች ሳይሆን በሺዎች ደረጃ እጣ መውጣት የሚጀምረው ከ2 ዓመት በኋላ ነው።
6 ወር።
አልምተን ስናስረክብ ማለት ነው። የዛኔ በአሁን ሰዓት የሚቆጥቡት ሆነ ገና ለመቆጠብ የሚያስቡት ለመቆጠብ አስበው ራሱ መነሻ ሂሳቧን 83,145 ራሱ የሚቸግረው እኮ ብዙ አለ።
በጣም በጣም።
ለእሱ አሁን አብዛኛው የሰራን ያለ ነው ለእሱ product አሁን ከባንኮች ጋር ከሌሎች ጋር financial institution ኖች ወደ እኛ ሊመጡ ሲያስቡ ለዚህ ስብስብ ቤት ባለቤት መሆን የሚፈልግ እዚህ ላይ ራሱ onboard መሆን የሚፈልግ ማለትም መካተት የሚፈልግ ግን መነሻው ወራዊ እንኳን ቢችለው መነሻውን ራሱ የሌለው ብዙ አለ በሚሊዮን ደረጃ። ለእሱ product በጣም አነስተኛ እንትን የ credit line እንዲከፍቱላቸው 83 ሺህ ማለት ነው። እሱ እንኳን ለብድር ለመመለስ አቅም ይኖራቸዋል። እሱን product ይዛችሁ ኑ ነው credit ኦች፣ special product ኦች እንዲይዘው መጣ financial institution ኦች። ስለዚህ ያንን እናደርጋለን። ሰው አብዛኛው እሱን ይጠቀማል። እንዲጠቀምም ነው እንግዲህ እኛ ፍላጎት ማለት ነው።
በጣም
ይሄ ደግሞ interesting ነው፣ አሪፍ ነው።
ስልክ አለን እያለ ነው።
ሌላ
Hello፣
Hello፣ አብሮ ይስጥልኝ።
ጤና ይስጥልኝ።
ይባርሸው እንዴት ናችሁ?
እግዚአብሔር ይመስገን። ማን ልበል? ከየት ነው?
ዛሬ እንዳደነግጡ ሁለተኛው አቤ ገዳሙ ነው ከሀረር።
ኦ አቤ ገዳሙ ከሀረር፣ ደህና ነው ወይ?
አዎ ሞክሼ ነው። ቅድም የገባው ነው። እንዴት ነው? መጀመሪያ ግን ከመቀመጫ ብድግ ብያለሁኝ። አንድ ሰዓት ያንሳል ለኢትዮጵያ።
አዎ፣ ምንም ማድረግ አልቻልንም። እንግዲህ በተደጋጋሚ የሰዓት ጭማሪ ጠይቀናል።
በሳምንት አንዴ ለምን መሰለ፣
ምላሽ እስከሚሰጡን እንጠብቃለን።
ስለ እውነት ነው። እኔ ብዙ ማውራት አይደለም። አንደኛው ይሄ ነው እና ምስጋናም አለ። ለምን መሰለህ፣ በየሀገሩ የሚሄዱና የሚያድጉ ሀገሮች አሉ። ሀረር ላይ፣ ኢትዮጵያ ላይ፣ ሁሉም ላይ ሰሞኑን ወደ ደጋቡር አካባቢ ጎራ ብዬ ነበር እና ብዙ construction እየተሰሩ፣ ክብር ለኮንስትራክሽን የሚሰሩ ለቀን ሰራተኞች፣ በተለይ ደቡብ አካባቢ የሚገኙ ወይ ዲቻ አካባቢ የሚባለው ወጣቶች አሉ፣ የስራ ሰዎች ከሀረር ለስራ ያደርጉት ባጃጅ ለመስራት ነው። እነዛ ልጆች አክብርልኝ መጀመሪያ።
እሺ።
ሁለተኛ ደግሞ በተለይ ቁጠባ፣ ብድርና ቁጠባ ለተባለው ነገር ነው፣ ያዳመጥኳችሁ ነው።
እሺ።
ህጓ ለወጥ ብትል መንግስት ዞር ብሎ ጋር ለወጣቱ መያዣ ብሯንና መሬት የተባለችውን ጉዳይ በየክልሉ ዞር ብሎ ማሻሻያ ቢደረግ፣ ወጣት ቢሰራ፣ ወንድሞች እንዲህ ስላላችሁ እቺ ነገር ከጥያቄ ውስጥ አካቷትና ወጣት ካልሰራ ሀገር የለም። አራት ይሄን ነገር እናግራችሁ የምፈልግ ክብር በተለይ ይሄ ኢንጂነሮች ሁሉም በየሀገሩ አቧራ እየበነነባቸው የሚሄዱ በየክልሉ የሚሄዱ ግን ተሽከርካሪ ቁጥር የሚፈርመው አለ አሁን የማይሰራ ስራ እሷ ነገር ግን በየክልሉ ዞር ብሎ የኢትዮጵያ መንግስት ዞር ብሎ ክብር ለኢትዮጵያ ወጣቶች፣ ለኢትዮጵያ ኢንጂነሮች አደራ ብልኛ አባይ ላይ በዚህ ሰዓት በቃጠሎ ሰዓት የሚሰሩ ሰዎች አሉ።
Thank you። እውነት ነው።
እነሱን አክብሩልኝ። ብዙ አላወራም እና ሰዓት ይጨመር።
እሺ እሺ
እሺ፣ በጣም እናመሰግናለን።
ክብረት ይስጥልኝ። እወዳቸዋለሁ። ተባረኩ።
እሺ አድማጮቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በኤፍኤም 97.1 ነው።
እሺ።
የውይይት ርዕሰ ጉዳያችን በረጅም ጊዜ ክፍያ በአጭር ጊዜ ቤት እንዴት ማግኘት ይቻላል የሚል ርዕሰ ጉዳይ ነው። እስቲ ከማስታወቂያ በኋላ ተመልሰን እንምጣ።
ኤቫሾ በአገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ሬዲዮ ፕሮግራም በኤፍኤም አዲስ 97.1 ኤቫሾ በግንባታ ዙሪያ የወጡ ሕጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን ዕውቀትን ከትውልድ ለትውልድ እናዋውሳለን። ኤቫሶ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘውትር እሁድ ከቀኑ 8 ሰዓት ጀምሮ በኤፍኤም አዲስ 97.1 በመላው ዓለማችን ይደመጣል። ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ። ኤቫሾ።
እሺ አድማጮቻችን፣ እንግዲህ ዛሬ በኬ Housing Finance Solution ይዞት የመጣው የ business model በጣም እንግዲህ practically ምን እንዳጋጠማችሁ የገዛችሁ ሰዎች ካላችሁ መደወልም ትችላላችሁ። አንዱ እንግዲህ አብዮት ነው ሄዶም check ካደረገው ከባልደረባችን መሀል እሱም የተረዳው ነገር አለ። እንደ መሀንዲስ ነው by the way፣ እንደ ባለሙያም ያው የራሱን ሀሳብ ይሰጣል። ሌላም አድማጮችም ካሉ አንድ ሁለት አድማጭ እንቀበላለን። እስከዚያ ድረስ የተነሱ ጥያቄዎች ላይ ምላሽ መስጠት ትችላለህ።
Okay፣ አብዛኞቹን ነካክቻቸዋለሁ፣ ግን ካተረፋችሁ already ካተረፋችሁ ለምንድን ነው 30 ዓመት ህዝቡን እንትን የምትሉት? ቅድም መልሰነዋል።
አዎ።
ግዴታ አይደለም። ለማይችለው ግን መፍትሄ ነው ይዘን የመጣ ነው። ለሚችለውማ መዝጋት ይችላል። አትራፊዎችም እኮ እዚህ ጋር እኮ በአካባቢ ደረጃ ልክ እንደገቡ እኮ አተረፉ ማለት ነው። ለምን ቢከፍሉ ቢከፍሉ 65% ነው እንደ ሁኔታው ማለት ነው። ስለዚህ agreement ላይ አለ ይሁላ አወጣጡ ላይ ምንድን
Agreement ይገባል። አዎ፣ ከውልና ማስረጃ ጋር ታገናኙታላችሁ።
ግድ ነው፣ ግድ ነው።
Excellent። አንዱ challenge በ real estate ኦች ላይ ይሄ ነው። ሁለተኛ ከእያንዳንዱ ባለድርሻ ጋር የምትዋዋሉት ወጥ የሆነ format ነው ያላችሁ ወይንስ ከተዋዋዩ ጋር የተለያየ ነው? ከገንዘቧ፣ ከ area ው፣ ከ location ውጪ አጠቃላይ የ format የውል ሰጪና የውል ግዴታ format ኡ ተመሳሳይ ነው? ለምሳሌ እኔ የምሰጠኝ የውል format እና ለእሱ የምሰጠው የውል format አንዳንድ በእንደዚህ አይነት ነገር
እናንተ ቆጣቢ ከሆናችሁ አንድ አይነት ነው።
Agreement ኡ
አንድ አይነት ነው።
በኢትዮጵያ አቀፍ አንድ አይነት ነው።
Excellent። በመላው ኢትዮጵያ የሚሰራ ይሄ አንዱ advantage ነው።
ለሁሉ ሰው አንድ አይነት ነው። መላ ኢትዮጵያ አንድ ነው።
By the way የ agreement አያያዝ challenging የሆነው ለምሳሌ አንዳንዱ ጋር በዶላር የሚሸጥ አለ፣ በገንዘብ የሚሸጥ አለ።
አንዷን መሬት ለሁለት ሰው ተሽጧል የሚልም ነገር በህግ ባለሙያ practical ፍርድ ቤት ያጋጠመ ነገር አለ። ሌላው ከዋስትና ጋር ተያይዞ ያለ challenge ነው። Already መልሰዋል። ከወለድ ጋር ተያይዞ ነው። ወለድ ጋር ያለው ነገር ደግሞ ማህበረሰቡ ውስጥ ያለ challenge ነው። ይህን ደግሞ እናንተ ተቋም እንደሚቀርፍ ነው። ሌላ ከ delivery time ጊዜ እንዴት ነው? On time ልክ እጣው እንደደረሰ በምን ያህል ጊዜ ውስጥ ሰውየው ቤት ባለቤት ይሆናል?
እንግዲህ ይኸውልህ ቤት
ልክ እጣው ወጣለት አሁን ነው ወይንስ ገዝታችሁ ታስቀምጣላችሁ ቀድሞ?
ባለፈው አይ፣ ገዝተን አናስቀምጥም። ምንድን ነው፣ ዛሬ እጣ ወጣልህ ማለት ለአንተ በቆጠብከው ቤት አይነት መኝታ አይነት አንድ መኝታ ከሆነ ለአንድ መኝታ መግዣ 4 ሚሊዮን ብር አለህ። አሁን ቀጣይ አራት እጣዎች እንደዛ ናቸው። አንተ ቤት መግዣ ገንዘብ ነው እጣ የሚደርስህ፣ ቤት አይደለም እጣ የሚደርስህ እኛ በዛ እኮ።
ቤቱን የሚገዛው አንተ ነህ።
ከዛ በኋላ ደግሞ ቤቱን የምንገዛው እኛ ነን፣ ማለት ቤቱን የምናቀርብልህ እኛ ነን። ቤቱን ካልወደድከው፣ ይሄ መጀመሪያ አራት እጣዎች ማለት ነው። ቤቱን ካልወደድከው እኮ ሌላ ቤት እኔ ማውቀው አለ በ4 ሚሊዮን ብለህ እኮ ማስገዛት ትችላለህ። እጣ ወጣልህ፣ ብር እኮ ነው ይጣልህ ቤት መግዣ። ሁሉ ሰው በደላላ እየዞረ ለማስገዛት አስቸጋሪ ስለሚሆን አቢጃታ ሻራ ትሬዲንግ የሚባል ተቋም ጋር ቤቶች እንዲያቀርብልን፣ በምንፈልጋቸው መስፈርቶች ቤቶች እንዲያቀርብልን አሁን ኮንትራት ይዘናል ከነሱ ጋር። እሱ የሚያቀርብልህን ካልወደድከው ለሰይጣ ደረሰህ የሚቀጥለው ሰኔ ማለት ጳጉሜ የ6 ሚሊዮን ወይም የ8 ሚሊዮን ብር ቤት፣ ሶስት መኝታ ከሆነ 8 ሚሊዮን ብር ቤት ተባለ። እኛ የምናቀርብልህን ማለትም የዛ ሰዓት የቀረበው market ላይ ያለው ይሄ ነው ተብሎ ይቀርቡልህ። ካልወደድከው እኮ አንተ መታውቀው ካለህ ያንተ ይገዛልሃል። እኛ እኮ የእኛ ቤት እኮ አይደለም የሚሸጠው፣ ከ market ላይ አንስተን ነው የሚሸጠው።
ስለዚህ ጋር ግልጽ ለማድረግ ለየቤት class ኦች አለ አይደል? ለባለ አንድ መኝታ፣ ለባለ ሁለት መኝታ እና ለባለ ሶስት መኝታ ምን ምን ያህል ብር እንደሆነ የዕጣ value ግልጽ ብታደርግ።
ግልጽ ነው። ግልጽ በአሁን ሰዓት ይኸውልህ አሁናዊ ግምት ብለን ያወጣ ነው ለአንድ መኝታ 4 ሚሊዮን፣ ለሁለት መኝታ 6 ሚሊዮን፣ ለሶስት መኝታ 8 ሚሊዮን። ይሄ luxury አይደለም የምናወራው፣ በኑሮ ደረጃ ሊያስኬድ የሚችል
አድማጮቻችን ግልጽ እንዲሆንላቸው።
ከ40 እስከ 45 ካሬ ለአንድ መኝታ፣ ከ65 እስከ 70 ካሬ ለሁለት መኝታ፣ ከ80 እስከ 120 ካሬ ለሶስት መኝታ። እዛ ውስጥ እንግዲህ ከ market ሲገዛ ነው። ለምን ከ market ልዩ ልዩ size ስለሆነ ማለት ነው። ከ real estate ላይ ከግለሰቡ ሻጮች ላይ ነው የሚነሳው ማለት ነው። በኋላ ላይ ግን construction ውስጥ ሲገባ የዛኔ አሁን የሚጠየቁ ጥያቄዎች አሉ። Site ኣቸው የት ነው? ምንድን ነው የሚገነቡት ምናምን። የዛኔ site ኦች ራሱ available ይሆናሉ። በ image ም ሆነ በ advert ም ሆነ physical ሄዶ በማየት ደረጃ ማለት ነው። የኪ ሃውሲንግ site ኦች ሄዶ የሚታይበት ቀጣይ እጣ ከተወሰነ ወራት በኋላ የሚወጣ እጣ የትኛው ህንጻ ሲያልቅ እጣ ውስጥ እንደሚገባ የምናሳየው ይሆናል ማለት ነው። ሙሉ ሲያልቅ ያ ሙሉ እጣ ውስጥ ገባ ማለት ነው። So በዛ ደረጃ ይሆናል። ይሄ አቢ እንትን ነው፣ ለየት ያለ አካሄድ ነው። ግዴታ ለዚህ ስብስብ መፍትሄ ለመስጠት በዚህ አቅጣጫ ካልመጣን አይሆንም። አስጠው መፍትሄ ልሰጠው አትችልም። አብሶ የግል ኩባንያ ሆነህ በተለመደው የትርፍ አሰባሰብ ከመጣህበት ይሄን ስብስብ ከአቅሙ በላይ ይሆናል። ያንን ማገልገል አትችልም ማለት ነው። ስለዚህ ለዛ ነው በዚህ ሁኔታ መጀመሪያ 2 ዓመት ከ market ላይ የምናነሳው ሰው 2 ዓመት ታገሱን ብንባል ላይታገስን ስለሚችል በተወሰነ እያወጣን ግን majority የተሰባሰበውን ገንዘብ ወደ construction ላይ በእንደዚህ already ከእኛ ከምንፈልገው አይነት የ construction እኛ ከምንፈልገው አይነት የትርፍ አሰባሰብ ራሱ ተስማሚ የሆኑ አልሚዎች መሆን አለባቸው። ከብዛት እናተርፋለን። ከኪ ጋር በመዋል ያለው ምንድነው guarantee 100,000 ቤት ነው የምንሰጥህ። 100,000 ቤት ማልማት ትችላለህ ማለት ነው። ከኛ ጋር ኮንትራት ከያዝክ 100,000 አልሚ ቆጣቢ አለን። 100,000 ቤት ከድሮ ከለመድከው ከ500 እና ከ100 ቤት ከምታተርፈው ከእያንዳንዱ ከምታተርፈው ትንሽ ቀንሰህ እንኳን በብዛት ግን መትረፍ ትችላለህ እኛ ጋር አልሚ ሆነ ማለት ነው። So ከአልሚዎች ላይ ራሱ ስንወያይ እኛን አይነት አስተሳሰብ ከብዛት ማትረፍ economy of scale በዛ እሳቤ የተስማሙ መሆን አለባቸው። የተለመደውን አይነት የትርፍ ሁኔታ ራሱ መሆን አይችልም። ስለዚህ ብዙ አይነት መስፈርቶች ያንን ከተቀበሉ በኋላ ደግሞ ወጪ ቆጣቢ ቴክኖሎጂዎች ግዴታ መሆን አለበት። የተለመደ አይነት ቴክኖሎጂ መሆን አይችልም። ወጪ ቆጣቢ ቴክኖሎጂ ዓለም አቀፍ ደረጃ ብዙ አለ እኮ።
እስኪ ስልክ አለ።
እሺ።
Hello hello፣
ጤና ይስጥልኝ።
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
እንግዲህ
አስራ አለቃ አብነት ምትኩ የዘወትር አድማጫችን ናቸው።
አለው ከመድረክ
እንደምን አሉ?
Key House አላችሁና በአማርኛው ደግሞ ቁልፍ ነው አይደል? Key house ቤት ነው። Financing ወደ አማርኛ ተርጎምልን፣ ወደ አማርኛ ተርጎምልን።
ችግር ፈቺ ማለት ነው።
እና ለማንኛውም ሶስታችሁንም ትሁት አስፈጻሚዎችንም አመሰግናለሁ።
Thank you.
ተጠፋፍተን ነበር፣ ግን ጥያቄ ኖሮን ደግሞ አንኳኩተን መጣን።
Excellent.
እንግዲህ ያው 20/80ውም 10/90ውም 40/60ም በሚለው በመንግስት የተያዙ ፕሮጀክቶችን እናውቃለን። እሳቸው ደግሞ እንደ አማራጭ ብሎ ሲመጡ እኔ ጥያቄ ምንድነው፣ ለምሳሌ delaying ቢፈጠር፣ ለምሳሌ የ30 አመት የ10 አመት ክፍያውንም ተናግረዋል። እንግዲህ የቆይታ ጊዜ minimum እና maximum ለምሳሌ ክልሎችም አሉ። በጣም ሀገር አቀፍ ነው ሀሳቡ የመጣው ላለው እና እነሱ ራሳቸው stock ኣቸው መነሻው ብሩ ከየት ነው የሚመጣው? ሲቀጥል ደግሞ ከነበረው ከመንግስት ከምናውቃቸው 20/80፣ 10/30፣ 10/90 ከሚባሉት ላይ በአብዛኛው አሁንም ድረስ አንዱን ጨርሰን ነው የምናስረክበው፣ ከ real estate ም የተለየነን ሲሉ እኔ አሁን ጥያቄ ምንድን ነው? አንደኛ የቆይታው ጊዜ የብሩ source፣ ሁለተኛ ነገር ደግሞ አሁን ያልኩ ነገር ነው። በቆየ ቁጥር እዳው እየጨመረበት ነው stock የሚይዘው። እኔ ለምሳሌ እነሱ ጋር ብቆጥብ የዛሬ 10 አመት 15 አመት እየሄደ ክፍያው ስለሚጨምር እንደ ከዚህ የተለየ የተቀመጠ ብር maximum እና minimum የሚባል ብር አለ ወይ? ከመንግስት ከነበረው ከ20/80 እና ከ10 ከ90 ይለያል ብዬ አስባለሁ። እና ከ house ከዚህ የተለየስ ህብረተሰቡ ላይ ደግሞ አስርጾ ይሄን እንዲጠቀም ወደ እነሱ ደንበኛ ለመሳብ ምን ያህል awareness ፈጥረዋል የሚለውንም ጥያቄ መጠየቅ እፈልጋለሁ።
ስልጠና ቅድም።
አመሰግናለሁ።
እሺ፣ አቶ አለቃ አብነት ምትኩ ከአዲስ አበባ ከልብ ነው የምናመሰግነው።
አመሰግናለሁ።
እሺ፣
እሺ ጌታ by the way ቅድምም አንስተውት ነበር ኢንጂነር መኮንን ከዚህ ከአቅርቦቱ ጋር ተያይዞ waiting time
waiting time ኡን እሱም ነካክቶታል።
እሺ አስተው ሀሳብ
አዎ፣ አይ ይሄኛው እንግዲህ አድማጫችን ዘግየት ብለው ሬዲዮ ከፍተው ሊሆን የሚችለው ብዬ ማስበው እንጂ እንግዲህ Key Housing የ strategic plan ኡ በ10 አመት ውስጥ አንድ ተመዝጋቢ ቤት ያገኛሉ። የ Key Housing plan ማለት ነው። ምክንያቱም በዚህ 10 አመት ውስጥ 100,000 ቤቶች ይገነባሉ። እስከ 100,000 ሰው ቤት ይሰጣለሁ ካለ አንድ ሰው 10 አመት ይቆጥባል። ነገር ግን ከፍሎ የሚጨርሰው እስከ 30 አመት የእፎይታ ማን ነው የመክፈያ ጊዜ አለው ማለት ነው። ከፈለገ በሚፈልገው ሰዓት ብሩን የሚያገኝ ከሆነ መዝጋት ይችላል እዳውን። ከዛ ውጭ ግን እስከ 30 አመት ክፍያውን ከፍሎ ማጠናቀቅ ይችላል። ግን እንደ እቅድ የተያዘው ግን በ10 አመት ውስጥ አንድ ተመዝጋቢ ቤት እንደሚያገኝ ነው። ከዛ ውጭ ግን የ initial investment ኡ የተባለው ነገርም ቅድም ተነስቷል። Source ኡ ያው ተመዝጋቢው ነው፣ customer ኡ ነው። አንተ ለመመዝገብ የምትከፍለው ክፍያ አለ አይደለ? በዛ እንደሆነ እጣ የሚወጣልህ በሰው ብር እጣ ይወጣልሃል። ቀጣይ ደግሞ የሆነ ሰው ልክ እንደ ዘመናዊ እቁብ አይነት ነገር እንደሆነ ነው ኢንጂነር ግሩም የነገሩ፣ እኔም የተረዳሁት ማለት ነው።
የተረዳኸው
ግሩም እሳተ ግሩም
አቶ ግሩም by the way በዚህ አጋጣሚ ለአድማጮችን
አቶ ግሩም
ኢንጂነር ችግር የለም።
ይቅርታ መጠየቅ እፈልጋለሁ። አቶ ግሩም እኔ ያለኝ የነበረኝ ኢንጂነር አይደለ አላልኩኝም።
አንተ ራሱ ኢንጂነር ብለህ ነበር።
አቶ ግሩም ያልኩት ምክትል ስራ አስኪያጅ ያልኩት በስህተት ነው። የደረሰኝ ቅድም መጀመሪያ ስለ profile ኣቸው የደረሰኝ መረጃ የ company ው ምክትል ስራ አስኪያጅ እንደነበሩ ነው። ዋና ስራ አስኪያጅ ናቸውና በጣም ይቅርታ ጠይቃለሁ በዚህ አጋጣሚ።
እሺ።
እሺ ቀጥሉ። በተነሱ ጥያቄዎች ላይ ቀጥሉ።
እሺ።
አቶ አለቃ አብነትም ያነሳው ጥያቄ አለ
አዎ፣ እሱ ላይ እንግዲህ የብር source ኡ ምንድን ነው? ብር source ኡ ያው ህዝቡ ነው ብለዋል።
እና ገንቢ እንዳሉ
10 አመት ውስጥ እንግዲህ ኢንሹራንስ እኮ የገባ ነው፣ እሱን ነው። እኛ deliver በ10 አመት ውስጥ ካላደረግን ሰው የሚቆጥበው ገንዘብ አደጋ ላይ አይደለም ነው፣ አደጋ ላይ አይደለም ነው እና insured ነው። ስለዚህ እኛ በ10 አመት ውስጥ ቤት ባለቤት እናደርጋለን። ቤት ባለቤት ለማድረግ የሚያስችለውን ህዝቡ ላይ መሰረታዊ ችግር የምንለውን የፋይናንስ ጉዳይ ነው። መሰረታዊ ልዩነታችን እኛና real estate ኦች፣ real estate ገንብቶ ገንዘብ በራስህ አምጥተህ መክፈል አለብህ። አሊያም ትንሽ ካስከፈለ በኋላ ደግሞ ግፋ ቢል ወደ ከባንክ ጋር አገናኝተው collateral አስይዞልህ ወደ ዕዳ ትገባለህ። ያ ከሆነ በአብዛኛው የኛ ስብስብ target ኣችንን ያን take care ማድረግ አይችልም ነው።
ይችላል።
ስለዚህ እኛ የፋይናንስ solution ይዘን መጥተናል። ይሄን ቤት ባለቤት ስለዚህ ፋይናንሱ አለ። ያን ደግሞ enable ሊያደርግ የሚችል፣ ይሄንን በ10 ዓመት ውስጥ ቤት ባለቤት ማድረግ የሚችል enable ሊያደርግ የሚችል ብዙ አይነት ሂደቶች እንትን መሳካት አለባቸው። ያም ሂደት ምንድነው? ገንዘቡ ከተሰበሰበ በኋላ አልሚዎች ጋር የሚኖረው ክትትል፣ ይሄ professional የሆኑ እንግዲህ የ project management ም ይህን በደንብ ክትትል የሚያደርጉ በጣም ህጋዊ የሆኑ መስፈርቶችን ያሟሉ ገንቢዎች ጋር በምናደርገው ሂደት እነሱ በተባለው ደረጃና በተፈለገው quantity እና በተፈለገው quality እና ወጪ ቆጣቢ ቴክኖሎጂ ማቅረብ አለባቸው። ያን ደግሞ የሚከታተል ራሱን የቻለ ኃይል ማለት እንግዲህ Key Housing Finance Solution ከብዙ አይነት ተቋሞች ጋር partnership አለው። ያ ማለት እንግዲህ ከባንኮች ጋር ገንዘቡ የሚቀመጠው ባንክ ዝግ ሂሳብ፣ ኢንሹራንስ የሚሰጠው በብሔራዊ ባንክ ህጋዊ ከፈቀደለት ተቋም ጋር ቡና ኢንሹራንስ፣ አሁን ይህንን ለማስተባበር፣ ይህንን ለማቀናጀት 100,000 ሰው ቀላል አይደለም። 100,000 ሰው ቅድም ያልናቸው ቁጠባዎች፣ ቁጠባ የ30 ዓመት ቁጠባዎች፣ ልዩ አይነት ቁጠባዎች ማለት ክፍያዎች፣ በዛ ዙሪያ እያንዳንዱ ሰው እዚህ register ሲያደርግ keychf.com ላይ እያንዳንዱ ሰው ለብቻ መለያ ቁጥር አለው፣ የራሱ ቁጥር አለው። 30 ዓመት ሙሉ የሚዘልቀው ማለት ነው። ከጀርባ ገብቶ እያንዳንዱ admin panel አለ። ሁሉ ሰው 100,000ዎቹ ማለት ነው። በ admin panel ኣቸው ላይ ገብተው ምን እንደከፈሉ፣ መቼ እንደከፈሉ ሁሉ ነገር manage ማድረግ ይችላሉ። እያንዳንዱ ሰው ማለት ነው። በቁጥሩ ባንክ ሄደህ ስትከፍል ወረቀት ራሱ መሙላት አያስፈልግም። አሁን ቡና ባንክ ሄደህ ስትከፍል ሄደህ አሁን key መክፈል ፈልጋለሁ ብቻ የምትለው ገና መነሻ ላይ ማለት ነው። Key ስትል በባንክ cashier ኡ አንድ መኝታ፣ ሁለት መኝታ፣ ሶስት መኝታ ብሎ ይጠይቃል። በባልከው መሰረት ክፍያዎቹን ይነግርሃል። ደረሰኝ፣ ሶስት ደረሰኝ ይዘህ ወደ ምዝገባ ትሄዳለህ። ከተመዘገብክ በኋላ በየወሩ የምታደርገውን ቁጠባ ባንክ ሄደህ ቁጥርህን ብቻ የምትናገረው፣ የማን ቁጥር? የኪ ቁጥርህን ስትናገር በዛ ቁጥር መሰረት ያለን ዕዳ ይነግርሃል cashier ኡ፣ ትከፍላለህ ማለት ነው። ያን administer ማድረግ ደግሞ ቀላል ነገር አይደለም። ያን ቴክኖሎጂ ያለማ ነው በትራስቴክ IT Solution የሚባል partnership ነው። እንዲሁም ቅድም የጠቀስኳቸው አቢጃታ Trading አለ፣ ሻላ Trading፣ እነሱ ቤት ያቀርቡልናል። Sky Property የሚባለው property management ማለት እንግዲህ ያ ወደ ኪራይ 60 ወር ኪራይ ስንል ቀላል አይደለም። 100,000 ቤት ኪራዮችን መከታተል ራሱን የቻለ ትልቅ ስራ ነው። ያ የሚሰራ ራሱን የቻለ በዛ ዙሪያ ባለሙያ የሆነ ወይ outfit አንድ ድርጅት ጋር ነው እንትን ኮንትራት የፈጠርነው። እና እነዚህ 60 ቤቶች ራሱ ባለፈው ያስረከብነው ያለቀለት ቤት ባልነው መሰረት፣ በቃላችን መሰረት ያለቀለት ቤት መሆኑን አረጋግጠው፣ አንዳንድ ጊዜ ከግለሰቡ ሲገዙ already አዳዲስ ቤቶች አሉ ማለት አንዳንድ ጊዜ so ቤቶች የሚጎላቸው ነገር ካለ እንኳን Sky Property ሄደው አድሰው አስተካክለው ለኑሮ አመቺ የሆኑ ቤቶችን ያስረክብ ናቸው። ይሄ እንግዲህ ሄዶ መጠየቅ ይቻላል። ቁጥራቸውንም available ማድረግ ይቻላል። እነዚህ ቤት በእኛ ስር እድለኞች ሆነው 58 ሰዎች ቤቶች የገቡት ባልነው ቃል መሰረት መተግበራችንን ሄዶ check ማድረግ ይቻላል። So በዛ ደረጃ ያለቀለት ቤት ለሰው እናቀርባለን። ባዮች
እሺ፣ ሰዓት የለንም። አብዮት የምታነሳው ነገር የለም። በቀጣይ ሳምንት እናነሳለን። ምናልባት በቀጣይ ሳምንት ስለ property management ያልተነስተው ያልተመለሱ ጥያቄዎች አሉ። ቤተልሔም ስልክ እየተቀበለች ነው። ከህዝቡ የተነሱ ጥያቄዎች ይኖራሉ። እነሱን ጥያቄ ሰብስበን በቀጣይ ሳምንት በጋራ እንመጣለን። በተለይ ከዚህ ከቤቱ ጋር ተያይዞ ባለ አንድ መኝታ ነው ባለ ሁለት ነው ሲባል ምን ያሟላሉ፣ ምን ይላሉ የሚሉትን ምናልባት የአንተ መሀንዲሶች ካሉ ወይም አርክቴክቶች ካሉ በእነሱ ጉዳይ ምላሽ የሚሰጡትን ከአንተ ጋር አንድ ሰው ይዘን እንመጣለን።
ምን አሉ፣ ምን ችግር የለም።
በቀጣይ ደግሞ በጋራ ማልማት የሚባለውን ጉዳይ ከ2 ዓመት በላይ የተባለውን ጉዳይም በዛ ላይም ብዙ ሀሳቦች ይነሳሉ።
በሰፊው እንዳስሰዋለን።
ምክንያቱም ከእናንተ ጋር ተያይዞ የተነሱ ብዙ ጥያቄዎች አሉ። In person የመጡልኝ ሜሴጆች አሉ። ቅድም እየነገርኩ ነበር። በስልክም የተነገሩኝ ነገሮች አሉ። ያልተነሱ ጥያቄዎች አሉ። ብዥታ ያለበት ማህበረሰብ ካለ ደግሞ አሁንም በስልክ ቁጥራችን ላይ 011 552 54 84 ላይ ደውሎ ሀሳቦችን ቴክኒሻኖች ይቀበሉልናል። በቀጣይ ሳምንት organize የሆነ ጥያቄ እናመጣለን። በዩቲዩብ ቻናላችን ኤቫ ሾው ET Construction የሚል አለ። እዛ ላይም በ comment እየገባችሁ ይህንን እዛ ላይ post እናደርገዋለን። የዚህን voice record እዛ ላይም ሀሳብ ትሰጡናላችሁ። የዚህን ሁሉ የማህበረሰቡን ጥያቄ ይዘን መጥተን እንመልሳለን። እንደ ባለሙያ እኔ ብዙ የተረዳው ነገር አለ። አብዮትም እንደ መሀንዲስ የተረዳው ነገር አለ። ሌላው ማህበረሰብ የሚረዳው ነገር ይኖራል። ግን abuse ማለት ትንሽ ሀሳቦች ካሉ ያን ጥያቄ ሰብስበን በቀጣይ ሳምንት ብሩክ እንምጣ።
Blurred የሆነ ነገር እንዳይኖር
ሰዓት ገድቦናል።
ምን ችግር የለም።
ኢቢሲ ሰዓት ይጨምርናል በቀጣይ ብለን
ምንም ችግር የለም።
ተስፋ እናደርጋለን።
እናስባለን። እሺ አድማጮቻችን፣ የነበረን ቆይታ ይህንን ይመስል ነበረ። ከቴክኒሽያናችን፣ ከአብሮን ከሚያዘጋጁ ባለሙያዎች አጠቃላይ የነበረን ቆይታ ይህንን ይመስል ነበር። በቀጣይ ሳምንት እስከምንገናኝ መልካም ሳምንት።